በተወሰነው ውሳኔ ወይም ደግሞ አውቀውም ሊሆን ይችላል፣ ላይሆንም ይችላል። መንግስት አለ ብዬ ስለማላምን በምንም ነገር እርግጠኛ መሆን አልችልም። የሚሰራ የፖለቲካ ስራዎች እንዳሉ፣ ሴራና ተንኮሎች እንዳሉ በጣም እረዳለሁ። ቢሆንም ግን በኦሮሚያ ክልል ላይ የተፈጸመው ግፍና በደል የተቀመጠ፣ በእኔም ሕሊና በብዙሃኑ ሕሊና በወረቀትም ተጽፎ የተቀመጠ፣ የአሜሪካ ኤምባሲ በኢትዮጵያ ያለው አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎችን፣ የተለያዩ የሰብአዊ መብት ኮሚሽኖችን ወይ የሰብአዊ መብት ተቋማትን refer አድርጎ በሀገሪቱ የተፈጸመውን ግፍ በሚገባ ዘርዝሮ አስቀምጦታል። ሂዱና ተመልከቱት። አንዳንድ ነገሮችን እንደኔ የማልቀበላቸው ቢኖሩም የተሄደበትና ያለውን ነገር እንዳለ ዘርዝሮ አስቀምጦታል። እኔ የሰዎችን ሞትና የሰዎችን ቁጥር ነው የተመለከትኩት። ሚዛናዊ ያልሆነ፣ ሊጠቀሱ የማይገቡ ነገሮች እንዳሉ ተመልክቼዋለሁ። ረዘም ያለ ትንተናና ሪፖርት ነው። እጅግ በጣም በሚገርም ሁኔታ ነው ያስቀመጡት። ያንን ማየት ይቻላል። በዛች ሀገር ግፍ ተፈጽሟል። እያንዳንዱ የተካሄደበትን መንገድ በጣም በሚያሳዝን ሁኔታ ገልጾታል። ቢሆንም ዛሬ ግን social media ላይ ትንሽ የተናወጠ ነገር እየተመለከትኩ ስለሆነ ነው። የተናወጠና በጣም የተርበደበደ ነገር እያየሁ ስለሆነ ነው። ሀጫሉ ሁንዴሳ ሲገደል የፖለቲካ ሀጫሉ ሁንዴሳ የራሳቸው የኦሮሞ ልጆች ናቸው የገደሉት፣ የኦሮሞ ብልጽግና ፓርቲ ነው የገደለው የሚል እምነት አለኝ። ጥርጣሬ ነው፣ እምነቴ አለኝ ማለትና እርግጠኛ መሆን በጣም ልዩነት አላቸው። ሀጫሉ ሲገደል በጣም በርከት ያሉ የአማራ ልጆች በኦሮሚያ ክልል ተጨፍጭፈዋል፣ ታርደዋል፣ ተገድለዋል። ሬሳቸው የተገኘም ያልተገኘም ንጹሐንም በየአካባቢው በየሰፈሩ በማንነታቸው ተረግጠዋል። በሚገርም ሁኔታ genocide ተፈጽሞብናል። ጀዋር መሐመድ ወደ እስር ቤት ሲገባ ወይም ደግሞ ይሄ አሁን ያለው ገዳዩ ስርዓት ሌላ በጣም ክፉ ገዳይ ወደ እስር ቤት ሲያስገባ፣ ገዳይ ለገዳይ ነው፣ ወንድማማቾች ናቸው። ያንን ሲያስገባው በርከት ያሉ ንጹሐን በአማራነታቸው ኦሮሞ የሆኑ የኦርቶዶክስ እምነት ተከታዮች በየአካባቢው ተጨፍጭፈዋል፣ ታርደዋል፣ ተገድለዋል። በመቀጠል አንድ አሁን ደግሞ የሆነ ዳለቻ የሚባል፣ የከብት ስም ነው ዳለቻ፣ ወይም ደግሞ የሆነ የከብት ስም ነው የማውቀው። አንደበቱን የማይቆጣጠር፣ ከነ ጀዋር መሐመድ ጋር ማስቀመጥ አይቻልም። እነዛ ሴረኛና ፖለቲካ የሚያውቁ ናቸው። ሃጫሉ ሁንዴሳ ጥሩ ድምፃዊ ነው። በስተመጨረሻ ወስደው ተንኮል አሰርተው አስገድለውታል፣ ገለውታል። እሱ ነፍሱን ይማር ባለበት። አሁን ደግሞ ሌላ የጭፍጨፋ እቅድ ታቅዶ አንድ የሆነ ከትግራይ ተሳደበ የሚባል መጣ። መቼም ለተሳዳቢዎች ምናምን እውቅና ይሰጣል እዚህ social media ላይ። ይሄኛው ከዚህ ተነሳ፣ እንገላለን፣ እንገዳደላለን ብለው አደባባይ ላይ ወጥተዋል። በዚህ መካከል ላይ ይሄኛው እምቧ ብሎ የወጣው፣ ያችኛዋ ሹልክ ብላ የገባችበት አይታወቅም። ገና ልጅ ነች፣ ጩጬ ነች። እንደው ማህበረሰብም ስትበረብር አላየኋትም። ለመታወቅ በር በር ትላለች። I know social media ላይ ምን እንደሚሰራ ስለማቅ ማለት ነው። Game ምናምን ጀምራለች። ምክንያቱም ይሄ social media ላይ ያለው የውርጋጥነት አካሄድ፣ የውንብድና አካሄድ ምን ያህል ማህበረሰቡን ዋጋ እያስከፈለ እንደሆነ መረዳትና ማየት መቻል ስላለብን ነው። Gift የሚሰጡ ሰዎች እኔ ምን አይነት ሰዎች እንደሆኑ እግዚአብሔር ይወቀው። ቤተክርስቲያን በር ላይ ወይም ደግሞ በየአካባቢው የኢትዮጵያ ሕዝብ ረሃብ ርቦት ተቸግሮ የሚበላው የሚጠጣው አጥቶ መከራውን እያየ ባለበት ሰዓት ሲንበላጠጡና እዚህ አየር ላይ ቁጭ ብሎ social media ላይ game ሲጫወቱ ለሚውሉ፣ የኦሮሞን ሕዝብ ሲያዋርዱ የሚውሉ፣ የትግራይን ሕዝብ ሲያዋርዱ የሚውሉ፣ የኢትዮጵያን ሲያዋርዱ ሲሰድቡ ለሚውሉ ገንዘብ ይፈሳል እና ይሄ የገንዘብ ምንጩ ከየት ነው፣ ምን ታስቦ ነው የሚለውን ነገር ሁላችንም በህሊናችን ጥላት እንስራ። ወደ ቁም ነገር ስመጣ የጀዋር መሐመድና የሀጫሉ ሁንዴሳ፣ አሁን ደግሞ የዚህ ዳለቻ የሚባለው የከብት ስም ያለው የእሱን ስም በመጠቀም ይሄ ዳለቻ የሚባለውን አዲስ አበባ ከተማ ላይ ሬሳ በቁም የሞተ ሬሳ ነው። ያው ሬሳ ሲሞት ደግሞ ብዙ ሬሳዎችን ለመፍጠር ወደ አደባባይ ወጥቶ እስቲ ኑ ምናምን እያለ ሲጣራ አላስፈላጊ እርምጃ ተወስዶ የፖለቲካ መጫወቻ እንዳይሆን፣ ብስል ሰዎች አይጠፉም መቼም፣ ከስንዴ መሀል እንክርዳድ እንደማይጠፋ ሁሉ አንዳንድ ከእንክርዳዶች መሀል ስንዴ የሆኑ ሰዎች አይጠፉምና የፖለቲካ ውሳኔ ወስነው የሌለ ሆቴል ማስቀመጡት ምንም ማስቀመጡት እጅግ በጣም ጥሩ ምክንያታዊ የሆነ ነገር ነው ብዬ አስባለሁ። So ይሄንን ውንብድና ተሳዳቢዎች ወይም ደግሞ እዚህ social media ላይ የአማራን አማራ ነኝ ለማለት የኦሮሞን ሕዝብ መሳደብ አይጠበቅብኝም። ነውር ነው፣ ነውር ነው፣ ነውር ነው። በቃ ብልግና ነው፣ ቆሻሻነት ነው።
የኦሮሞ ተቆርቋሪ ነኝ ለማለት እንደው ግጥም አድርጌ ይሄን የአማራን ሕዝብ ከጫፍ እያነሳው እየፈረጥኩ እያፈረጥኩ መሳደብ አይጠበቅብኝም። ነውር ነው። የትግራይን ሕዝብ ተቆርቋሪ ነኝ ለማለት የትግራይን ሕዝብ ብድግ እያደረግኩ እያፈረጥኩ እየተናገርኩ የምሳደብበት የማፈርጥበት የራሴ የሆነ እውቅና የማገኝበት መቆመሪያ አይደለም። So የብሔር ጉዳይ የሚያነሱ ሰዎች አብዛኛዎቹን ተመልከቷቸው፣ የራሳቸውን መንገድ እያመቻቹ ነው። So የተከበረ የኦሮሞ ሕዝብ፣ የተከበረ የትግራይ ሕዝብ፣ የተከበረ የአማራ ሕዝብ፣ ገበሬው፣ እናቶቼ፣ እህቶቼ፣ የተከበረ የኦሮሞ ሕዝብ፣ ገበሬው፣ እናቶቼ፣ እህቶቼ የሚያውቁት ጉዳይ የለም። ጥቂት ህወሓት በ incubator የፈለፈለቻቸው የ academically ተራምደው ያልሄዱ እምቧ ሲባል እምቧ የሚሉ እንደ ኢትዮጵያ ከሁሉም ክልል ፈጥረናል። ይህን የተረዳሁት የራሴ እንዲህ ተሸክሜ ምናምን አልልም፣ ፈጥረናል። እንደዚህ አይነት ዘልዛላዎችን የሚከፈለው ዋጋ ተከፍሎ ስርዓት ምንድን ነው? ስርዓት አልበኝነት ምንድን ነው? Social media ላይ አደባባይ ወጥተው ሳንቲም ሲለቃቀሙ የሚውሉ፣ ሰርተው የማይበሉ፣ ለትውልድ የማይጠቅም መርዛቸውን የሚረጩ አካላት ላይ አደለም አንድ ማህበረሰብ፣ አደለም አንድ አካባቢ፣ እንደ ሰው ሰውኛ አስጸያፊ ነው ብለን የምንቆምበት ሰዓት ነው። ስለዚህ ይህ አንድ ከብት ዳልቻ የሚባል መታሰሩን እኔ ታስሯል ከተባለ ታስሯልም፣ እኔም ማሳሪው ማን እንደሆነ አላውቅም። ምክንያቱም ይሄ ሽመልስ አብዲሳም ሲሳደብ ነበር፣ አብይ አህመድም ሲሳደብ ነበር። እዛ ስልጣን ላይ ያሉት እነ ታከለ ኡማም እነ አዳነች አቤቤም በሙሉ የተጨማለቁ ናቸው። So እነዚህ ተታሰረ ምናምን ብዬ ወደዚህ ወደዚህ የምልበት ምንም ሞራል የለኝም። ቢሆንም ግን እንደዚህ ብስል ሰዎች ይህንን ሰዎች የዞር ማድረጋቸው እጅግ በጣም ነው የፖለቲካ መጠቀሚያ አድርገው ብዙ ንጹሐን ነፍስ ከመርገፍ የታደጉ መስሎት ስለተሰማኝ ነው። ይሄንን ልናየው ይገባል። ከዚህ ውጪ ተሳዳቢዎች ጋር ሄደው gift የሚሰጡ ወይም ደግሞ game ሲጫወቱ የሚውሉ፣ የኦሮሞን ሕዝብ፣ የአማራን ሕዝብ፣ የትግራይን ሕዝብ የሚሳደቡ፣ ምክንያታዊ ፖለቲካ ድርድር የማያደርጉ፣ በማህበረሰብ ስም የሚሸቅሉ፣ ገንዘብ የሚሰበስቡ፣ በንጹሐን ላይ መሸቀጥ የሚፈልጉ አይደለም እኔ አይደለም ንግግራቸውን ገና አደባባይ ላይ ቪዲዮ ከፍተው ሲወጡ ምን አስበው እንደሆነ የምረዳበት የራሴ ጭንቅላት አለኝ። So የፖለቲካ ትግል፣ ምክንያታዊ የፖለቲካ ትግል የሚያደርጉ ከመንግስት ጋር የገጠሙ አካላቶች አሉ። የመደገፍ ያለመደገፍ የራሱ መብት ነው። በንጹሐን ደም ግን እየሸቀሉ ነገ ከዚህ በተቧጠጠችው ገንዘብ እኖራለን ብለን ቅዠት ውስጥ ያሉ አካላቶችን አይቀጡ ቅጣት ቀጥቶ መስመሩ ይሄ ነው የሚል ትውልድ ያስፈልጋል። ለዚህ እኔም አለሁ፣ እኔም አለሁ። በጣም አረመኔ ጨካኝ፣ አረመኔ ጨካኝ። ምክንያቱም በሰው ደም የሚሸቅጥና በሰው ደም የሚያሾፍ አረመኔ ጨካኝ ስለሆነ ለእንደዚህ አይነት ሰዎች ደግሞ ፍርድ የሚሰጠው ወደ ሰማይ ነው፣ ከላይ ነው። እኛ አይደለም ፍርድ የምንሰጠው። በምድር ላይ ያለው ግን አስፈላጊው ነገር እየተደረገ የእጃቸውን ዋጋ እንዲያገኙ ቢደረግ መልካም ነው ብዬ አስባለሁ። በጣም ብዙ እየመጣ ነው። በተለይ የ game ጨዋታ፣ ይሄ ገንዘብ መሰብሰብ፣ ይሄ በየተለያየ ተቀምጦ እየተሰጠ ምናምን ያለው ነገር ሌላ ነው። የፖለቲካ ልዩነት፣ የፖለቲካ ሀሳብ በሰለጠነ መልኩ መነጋገር፣ መንግስትን መቃወም፣ ትክክል አይደለህም ጥፋ ማለት፣ መንግስትን መርገም፣ መንግስትን በፖለቲካ ትንተና አፈር ከድሜ ማብላት፣ ሀሳብን መሸጥ፣ ብሔሮችን ሳትነካ ንጹሐንን ሳትነካ ጤነኛ ነው። ጤነኛ ያልሆነው ግን ጤነኛ ሆኖ የሚኖረውን ህዝብ መሃል መርዝ በመርጨት፣ የሃይማኖት ትግል በማድረግ፣ ንጹሐንን በማነሳሳት ደም ማፍሰስ ነው። So ይሄንን ትግል ለይቶ የማያውቅ ካለ ከ social media ራሱን ቢያርቅ ይሻላል። አሁን ግን በሚገርም ሁኔታ የዛች ሀገር እጣ ፋንታ በየሁላችንም እጃችን ላይ ነው ያለው። አንድ ግጥም አስታውሳለሁ። ጌትነት እንየው የጻፈው፣ ሊቢያ ላይ በታረዱ የቤተ ክርስቲያን ልጆች ሃይማኖታቸውን ቀይሮ አንገታቸው የተባረከው የጻፈው እኛው ነን የሚል ግጥም ጽፏል፣ አስታውሳለሁ። ስለዚህ ለመጥፋቱም ለመልማቱም እያንዳንዳችን ራሳችን እንጠይቅ። እኛው ነን ተጠያቂዎች። So ራሳችን እናውጣ፣ መጥፎ ነገርን እንጠየፍ። ስርዓቱ መጥፎ ነው። በስርዓቱ ተንተርሶ ደግሞ ስርዓቱ የሚልካቸው የበከነ ትውልድ አለን። ያንን ትውልድ የምናክምበትን መንገድ ለመፍጠር ብዙ የሀሳብ ልዕልናው ደግሞ በእውቀት የማትራመዱ ሰዎች ዝም በሉ። እውቀት ያላችሁ የማህበረሰብ ያስተማራችሁ ደግሞ ወደፊት መጥታችሁ ይሄን ማህበረሰብ የምታስተምሩት መንገድ ፍጠሩ። ካልሆነ የሚከፈለው ዋጋ ግን የበዛ እንዳይሆን ስጋት አለኝ።
ለነበረን ጊዜ አመሰግናለሁ። እንደዚህ ብቅ እያልኩ አወራለሁ። መልካም ጊዜ። ኢትዮጵያ ለዘላለም ትኑር።